ውድ ቤተሰቦቼ ደስ የሚል ነገር ይዤ መጥቻለሁ። በጣም የሚያስደስት ዜና ይዤላችሁ መጥቻለሁ። አብርሽና ሩታ ምን ላይ ነው ያሉት? ዛሬ ላይ ምን ላይ ናቸው? ምን ሆኑ ብላችሁ እየተጨናነቃችሁ ያላችሁ የአብርሽ ወዳጆች ማለት የአብርሽና የሩታ ወዳጆች ዛሬ ያበደ ቪዲዮ ይዤላችሁ ተከስቻለሁ። ከእናንተ የሚጠበቀው ለእኔ ቻናል አዲስ ከሆናችሁ subscribe አድርጉኝ፣ አይከፈልበትም። አሪፍ አሪፍ ትምህርት አዘል የሆኑ ቪዲዮዎችን ሀገሬ ስገባ ይዤላችሁ እከሰታለሁ። እና አሁን መዳም ኩሽና ላይ እንግዲህ ከነ ስራ ልብሴ ምናምን ስመጣ እንዳይደብራችሁ፣ እኔ እህታችሁ ነኝ፣ ደገፍ እያደረጋችሁ እንግዲህ እኔ ደግሞ ቆሰቁሰዋለሁ ማለት ነው። እና አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ ያበደ ቪዲዮ ይዤላችሁ ተከስቻለሁ። እንግዲህ ዛሬ አብርሽና ሩታ ምን ላይ ነው ያሉት? አብርሽና ሩታ እንዴት ናቸው እያላችሁ ለተጨናነቃችሁ ቤተሰቦቼ እንግዲህ የአብርሽና የሩታ አድናቂዎች በዚህን ልክ ስትጨናነቁ በጣም ታሳዝናላችሁ ማለት ነው። እና አብርሽና ሩታ ያሉበት ሁኔታ ዛሬ ላይ የደረሰኝ አዲስ መረጃ አለኝ። ያም አዲስ መረጃ ምንድን ነው? ሩታና አብርሽ እንግዲህ በአሁኑ ሰዓት ያሉበት ሁኔታ በጣም ደስ የሚል ነው። እንግዲህ ያሉት የት ነው ያሉት፣ ምን ላይ ናቸው እያላችሁ ለምትጨናነቁ ያሉት እዛው አዲስ አበባ ነው። ግን ከነ ሩታ ሰፈር ትንሽ ወጣ ብለዋል። ምክንያቱም ወንድሟ ወጣ ገባ ሲሉ ምናምን እንዳያገኛቸው በጣም ራቅ ብለው ነው ያሉት ማለት ነው። እና ደግሞ ነገሮችን ቦታ ቦታ ካያያዙ ወይም ደግሞ ነገሮችን ቦታ ቦታ እንትን ካሉ በኋላ እነሱ ደግሞ ወደ ቡታጅራ ይሄዳሉ እየተባለ ነው። በወሬ ደረጃ ነው የሰማሁት ማለት ነው። እና ደግሞ ከዛም በኋላ አሁን ያው አብረው ከሆኑ ያ የእንትና የሩታ ወንድሟ ራሱ በራሱ ጊዜ እንዲሁም ይቅርታ ይጠይቃቸዋል ብዬ ነው ማስበው። ምክንያቱም አብረው ከሆኑ ምንም ማድረግ ስለማይችል እንግዲህ አብርሽም ሽማግሌውን ይልካል። እንግዲህ ቤተሰብ ከተስማማ አሁን ወንድምዬ ወዶ ሳይሆን ለግዱ ይስማማል ማለትም ነው። ምክንያቱም አብርሽና ሩታ አብረው ሆኑ ማለት በቃ ምንም ማድረግ አይቻልም። እንግዲህ ያኔ የሩታ ወንድሟ ምንም በቃ ሁሉ ነገር አለቀበት ማለት ነው። ቢከለክል ምን ቢል ቤት ዘግቶባት ቢሆን መውጣት ማትችል ነገር ቢሆን በጣም ያሳዝን ነበር። አሁን ደግሞ ወጥታ እንግዲህ ከአብርሽ ጋር ዘና ፈታ እያለች ነው። ትላንትና በዛን ልክ እያነባች ነበር። ዛሬ ደግሞ የበፊት ደስታዋ ባይመለስም ምንም አትልም። ዛሬ ደስተኛ ናት። እንግዲህ ሁላችሁም ዱአ አድርጉላቸው፣ ያሰቡት ተሳክቶላቸው ደስተኛ ሆነው እኛን ደግሞ የሚያስደስት ቪዲዮ ይሰሩልናል። ወይ ዛሬ ወይ ነገ በሁለት አንዱ ቀን ጠብቁ ማለት ነው። ያበደ ቪዲዮ ይለቁልናል ማለት ነው። በቃ እውነተኛውን እንትን ወይ ዛሬ ወይ ነገ ያበደ ቪዲዮ ይለቁልናል። እሚ ፍቅር ምን አለች በሉ ማለትም ነው። ግን የሆነ ሚስጥር አለ። ያንን ሚስጥር ግን መናገር አልፈልግም። ከራሳቸው ቢመጣ ነው ደስ የሚለኝ ማለትም ነው። ራሳቸው መጥተው ራሳቸው ቪዲዮ ሰርተውበት ከዛም በኋላ እኔም ቪዲዮ ብሰራ ደስ ይለኛል ማለት ነው። እና አትጨናነቁ። አብርሽና ሩታ ያሉበት ሁኔታ በጣም በጣም አሪፍ ነው ማለትም ነው። በቃ በጣም አሪፍ ነው። ዘና ፈታ እያሉ ነው። ስለዚህ እንግዲህ ዱአ አድርጉላቸው ብቻ። ለእነሱ አሁን ምንድነው የሚያስፈልጋቸው? ዱአ ብቻ አድርጉላቸው። ከዛ ውጪ ምንም አይነት የሚያሳስባችሁ ነገር የለም። የመዳም ቅመሞችዬ ማለትም ነው። ይሄንን የምላችሁ ለምንድን ነው? እኔም ሰው ቤት ሆኜ እየሰራሁ ነው። አንድ ሰው የሆነን ሰው ሲወድ ከመጠን በላይ ለሆነ ሰው ቦታ ስንሰጥ ራሳችን እንጎዳለን እና ራሳችን መጉዳት ደግሞ የለብንም። ያለነው ስደት ላይ ነው። ያለነው ሰው ቤት ነው። ብዙ ሰው ነው የሚያዘን። ሌላ ነገር ደግሞ እንትን ብለን ራሳችንን የምንጎዳ ነገር ከሆነ ለእኛ ጥሩ አይደለም ብዬ ስለማስብ ራሳችሁን ጠብቁ። እናንተም ምንም ነገር አታስቡ። ያው ማንኛውም ነገር በጊዜው ሁሉም ነገር ማለት ነው ጊዜዋንና ሰዓቷን ጠብቃ ነው ማንኛውም ነገር መሆን የሚችለው ማለትም ነው። እና ውድ ቤተሰቦቼ እንግዲህ ለቻናሌ አዲስ ሲሆናችሁ አሁንም በድጋሚ subscribe አድርጉኝ፣ አይከፈልበትም። የምር አዳዲስ ቪዲዮዎች በጣም የሚያዝናኑ በጣም ቁም ነገር ያላቸው ትምህርት አዘል የሆኑ ቪዲዮዎችን እለቅላቸዋለሁ ሀገሬ ስገባ ማለት ነው። አሁን እንግዲህ ያለሁት ምን መዳም ኩሽና ላይ እንግዲህ እንደዚህ ሆኜ ስመጣ ምንድን ነው ምናምን እንዳትሉኝ ማለትም ነው። እንግዲህ እኛ የመዳም ቅመሞች እንልበስ እንጌጥ ካልን ከማንም በላይ ነን፣ ከማንም ከምንም በላይ ነን። ምክንያቱም በወር ደሞዝ አለን፣ ጤና ካለን ደግሞ ለስደት ሀገር ልብስ ማለት ነው። በቃ እኛ ከለበስን እናምራለን። አይደለም እንደዚህ ጸዳ ያለ ልብስ ለብሰን ምናምን፣ ሳንለብስ ራሱ የስራ ልብስ ለብሰን ራሱ ያምርብናል ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።